ስደታችን እንደዚህ ይመስላል። አዳሜ ደሴ ሱክ ሱክ እያልሽ ሄደሽ መኝታ ድረሽ አተሻል። እኛ ደግሞ ቤታችን ዘና እያለ ነው። እናቴ ሻይ በኩባያ የት አለ ታውቆም ተሰምቶም አይታወቅም። የተኛንበት መሬት ላይ ባህር ዛፍ ጎዘጎዝንና እንደዚህ አንጥፈን ተኛ ማለት ነው። እንደዚህ
መንግስታችን ዲያስፖራ ግባ ታስፈልግ።
በዚህ ነጥብ እስማማለሁ። እንደ አስፈላጊነቱ ብቻ ሳይሆን ግን አስፈላጊም ነው። የምላስ ድሮን ብቻ በቂ አይደለም ለመዋጋት ማለት ነው። አንቺ እንዳልሽው ነጻነትሽን በክንድሽ ሳይሆን ያመጣሽው፣ ነጻነትሽን ለማምጣት እየሞከርሽ ያለሽው የ10 ዓመት ህፃን ካልዘመትክ ለእናትህ ቁራሽ ዳቦ አይሰጣትም ስለተባለ ብቻ ባሩድ ከተጋፈጠው ጋር ነው። ምን አለበት የእውነት እንደው ዲያስፖራው የማንኛውም ወገን ገብቶ የባሩዱን ሽታ አሽትቶ በርገር እና ይሄ ዊስኪ ጭንቅላታችሁ ውስጥ ያለውን ማለት ነው የባሩዱ ሽታ ሲንጠው በቃ ማለት ምን ማለት እንደሆነ ይገባቸዋል። ሰው ለምን ከጥፋቱ ተማረ ብሎ የዬ፣ ለምን ሰላም ሰበኩ ብሎ የዬ፣ ምነው አንቺ የትግራይ ህዝብ ለእንደው ለወሬ ነጋሪ አይትረፋልሽ። እናቱ ምን ገብተሽ ልዘምቺ? የትኛው ክንድሽ ፕሮማክስ የያዘው ነው ወይስ ላፕቶፕ የተደገፈው? አረገኝ እናንተ፣ ያንቺ ደግሞ የተለየ ነው እንዲህ።
እኛማ የሰላም አምባሳደሮች።
እሺ አምባሳደር ሉዛ፣ እሺ የሰላም ሚኒስቴር፣ እኛማ የሰላም ሚኒስቴር ነን፣ ሰላም ናፋቂ ነናል። ሲጀመር አንቺ ሰላም የሌለሽ ሰላም በጥባጪ ሰላም እንዳይሆን ጥረት ከሚያደርጉት አንዱ አይደለሽ እንዴ? እስኪ ንገሪኝ። አንዱ ባንዱ ሲስቅ ጀንበር ጥልቅ አሉ። እኔ እና አንቺ እንዲሁ ስንተታችሁ ወይም ደግሞ እኛ መሰሎች ቲክቶክ ላይ ሲተታችሁ ቤተሰቦቻችን እያለቁ ነው። አሁንም እኮ ሰላምን እየሰበክሽ አይደለም። ይቀጥል፣ በቃ ዝም በሉ፣ ይጨፍጨፉ፣ ይሙቱ እያልሽ እኮ ነው። በዛ ላይ የሰላም አምባሳደር ነኝ። እሺ ከዛስ? አረ እየሄድሽ ሴትዮ እየሄድሽ እንደው ተለወጪ። ዲያስፖራ ማለት ስም ብቻ ነው እንዴ? እንደው ትንሽ ትንሽ ይሄ ነገርሽ አይሰራም። አረ በመብርሃን እንደው ተለወጪ። ምን አይነት ነው? አሁንም ይቀጥል፣ በቃ ይደብደቡ፣ ይሙቱ። ይሄ ነው አቋምሽ? ትዕግስቱን ስጠኝ።
መጣ ተብሎ ተሰደን ነው ያለነው፣ ስደት ላይ ነው። ያው እንግዲህ እንደምትመለከቱት ቡና እያፈላን ነው፣ ግን ሲኒ የለንም። ያው በምን እንደምንጠጣው አናውቅም። ቡና ተለምኖ ተወቅጧል። መጠጫ ግን ሲኒ የለንም። እንግዲህ ያው ችግር የለም፣ በኩባያም ቢሆን አንድ ሰው ጠጥቶ ሲጨርስ ከዛ አንድ ሰው ጠጥቶ ይጨርሳል። በነገራችን ላይ ይሄ ቦታ እንግዲህ የድሮ ቤታችን ተወልደን ያደግንበት እትብታችን የተቀበረበት የድሮ ቤታችን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሽታቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ይህንን ጭንቅ ጊዜ በደስታ ይቀይርልን፣ ሀገራችንን ሰላሟን ይመልስልን፣ የተጨነቁ ወገኖቻችን ይፈርጅልን እያልኩኝ የመጣሁበት ቪዲዮ ገባለሁ ማለት ነው። መጀመሪያ ላይ እንዳያችሁት ኩራዝን አይታችኋታል። ከቦታቸው ተፈናቅለው ሌላ ቦታ ነው ያሉት። እንደሰማችሁት የሚጠጡበት የላቸው፣ ቡና የሚጠጡበት የላቸው። ይህንን ራሱ ቡና መቆጫ ራሱ ለምነን ነው ያለችው። እና ሰው ተማልቶ በቤቱ ሊቀመጥ አልቻለም። እሷ አሁን ከስደት ከገባች ቅርብ ጊዜ ነው። የሀገሯ ፍቅር የቤተሰቧ ናፍቆት አልወጣላትም። ግን ሆኖም ከቦታዋ ከቤቷ ተፈናቅላ ከስደት የነበረችበትን አርፋለሁ ብላ ከቤተሰቧ ጨምራለሁ ብላ ሀገር ገብታ መጨረሻ ላይ ተሰዳ ነው ያለችው። በጣም ነው የሚያሳዝነው። እዩማ ወላሂ ትልቅ ኩባያ ቡና ሊጠጡበት ማለት ነው። ቤት እኮ እቃ ተሟልቶ የተቀመጠ ከስደት ይዛ የገባችው እቃ እንኳን መጠቀም አልቻለችም ማለት ነው። በጣም ነው የምታሳዝነው ወላሂ ላዚም። ይሄ ጦርነት መጨረሻው ይሄ ነው። በቃ ከቦታ ቦታ መፈናቀል፣ መራብ፣ መጠማት ያለ ነው። ሰው እንኳን በቤቱ ሰላም ብሎ ማደር፣ ሰላም ብሎ መተኘት፣ ሰላም ብሎ መንቀሳቀስ አልቻለም እና በጣም ነው የሚያሳዝነው። ሰው በሀገሩ እንዴት ነው ሰላም የማያገኘው? የስደት ሀገርስ ኖረን ሁሌ በጭንቀት በዚህ ይመጣሉ በዛ ይመጣሉ እያልን አንዴ ሹርጣ አንዴ ሸባብ እየፈራን መጨረሻ ላይ እንኳን ሀገር ገብታ እንኳን ደስተኛ ሆና መኖር አልቻለችም። እሷ እንኳን በካሜራ ታይታ ነው፣ ግን በካሜራ ማይታዩ ከቦታቸው ተፈናቅለው በረሃብ በጥማት በአየር በቃ ፀሐይ እየመታቸው የሚበሉትን አጥተው ስንቶቻቸው ህይወታቸው እያለፈ ነው። ስንት ህጻናት እየተቀጠፉ ነው። ስንት አዛውንቶች እየተሰቃዩ ነው። በጣም ነው የሚያሳዝነው። ጦርነት ይብቃን፣ ወላሂ ደም መፍሰስ ይቁም፣ ሰው ከቦታው መፈናቀል ይቁም። እንደዚህ ተቸግሮ አስቡት። እሷን በቅርብ ነው ሀገር የገባችው። ሆኖም ግን የወሰደችውን እቃ እንኳን መጠቀም አልቻለችም። አስቡት ቤተሰቦቿ፣ እሷ ወላሂ ተፈናቅሎ እንደዚህ መሆን ወላሂ በጣም ነው የሚደብረው። ሰው እንኳን በስደት ሆኖ ስደት ሆነን ያ ረቢ በሰላም ገብተን ሀገር ገብተን በደስተኛ ሆነን የምንኖርበትን ጊዜ ቅርብ አድርግልን ብለን እኛ እየተመኘን ግን ሀገር ገብታ እንኳን ደስተኛ ሆና መኖር አልቻለችም። እና ያ ረቢ አንተ በቃ በለን ወላሂ ላዚም ይሄ ፈተናችን በዛ ማለት ነውና አላህ ይፈርጅልን። በጣም ያሳዝናል። እኔ በጣም ነው ያሳዝነችው እንኳን ያሳዝነችኝ ማለት ነው ወላሂ ቦታው ያምራል ያሉበት ግን የሚጠቀሙበትን ነገር አጥተው ሰው ቤት እሷ አሁን ሀገር ስትገባ ቤት ገዝታ ሰርታ ነው የገባችው። ግን አሁን ግን ቤት ልመና አስቡት ከሰው እንትን በጣም ይከብዳል። እና ጦርነት ይብቃን። የስንቱ ደም ይፍሰስ፣ የስንቱ እንባ ነው የሚፈሰው እና በጣም አሳዛኝ ነው ወላሂ። አላህ በቃችሁ ይበለን። ይህንን ጭንቅ ጊዜ በደስታ ይቀይርልን። ወገኖቻችን በሰቃየት ይብቃን። ወላሂ ይህንን ጦርነት ሁላችንም መቃወም አለብን። ፍትህ መጠየቅ አለብን። እንደዚህ በአይናችን እያየንም ህዝቦችን ማለቅ የለበትም። ነግበኔ ወላሂ የነገ ቀን እኛን ቤተሰብ ምን እንደሚያጋጥመን አስቡ። እኛ ነገ ቀን ሀገራችን እንገባለን። ሀገር ገብተን ደስተኛ ሆነን ካኖርን ጭንቅ ላይ ሰው ሀገርም ሆነን ተጨነቅን፣ ሀገርም ገብተን ተጨነቅን። አስቡት እንደዚህ ወላሂ ውጭ እንትን ድንጋይ ላይ እንትን ብሎ ኩብዝ እየጋገሩ ነው። አስቡት ወላሂ በጣም ነው የሚያሳዝኑት። ግን ደስ አሉኝ እንደዚህ ሰብሰብ ብለው ቤተሰብ ሆነው እንደዚህ ሲሳሳቁ የተጨነቁትን እንኳን ጭንቃቸውን በዚህ በሳቅ ይረሱታል እና በጣም ያሳዝናል። ወላሂ አላህ ይድረስላችሁ። ለተጨነቁ ወገኖቻችንም አላህ ይድረስላቸው። ይሄ እንኳን በካሜራ ታይቶ ነው ወላሂ በካሜራ የማይታዩ ስንት አይነት ስቃይ አለ። አሁን ራሱ በዚች ጭንቅ ጊዜ ራሱ ነገር የሚፈልጉ ሰዎች አሉ። ከመጀመሪያ እንዳያችሁት ያመቶ የኔ ነው የተሰቃዩት፣ ያመቶ ይሄ ነው እያለ የሰው ጭንቀት የማይገባው የራሱን ጭንቀት ብቻ የሚያይ የሰው ህመም የማያሳምመው ሰው አለና አላህ ይበቃችሁ ይበለን፣ እሱ ይዘንልን ማለት ነው። እንደዚህ ከቦታ ተፈናቅሎ ሌላ እንደገና ጥገኝነት መሄድ ማለት በጣም ከባድ ነው። ኩራዚ አላህ በሰላም ለቤትሽ ይመልስሽ ነው የምለው። ቦታው ግን በጣም ያምራል። ማሻላ ተባረከላህ ብያለሁኝ። እና ውዶቼ እስኪ እንዳያችሁት እናንተ ምን ተሰማችሁ? የተጨነቃችሁ ደግሞ አላህ ይፈርጅላችሁ። ስንቶቻችሁ ነው ወላሂ የሰው ሀገር ሆናችሁ ጭንቅ ላይ ያላችሁ ብዙዎቻችሁ ስላላችሁ አላህ ይድረስላችሁ ነው የምለው። አሁን ደግሞ ቡና እንትን እያሉ ነው፣ እየለቀሙ ነው። እንደዛም ሆነው ግን ራሳቸውን በራሳቸው እያስደሰቱ ነው ማለት ነው። በውስጣቸው ሀሳብ ላይ ቢሆኑም ራሳቸውን ደስተኛ ለማድረግ እየሞከረች ነው። ኩራዝዬ አይዞሽ፣ ለሀገርሽ ጋግቶሽ እንደገባሽ እንደዛው ደስተኛ ሁኚ ነው የምለው። እና ውድ ቤተሰቦቼ ጦርነት በቃን ብለን ፍትህ መጠየቅ አለብን። ለወገኖቻችን መድረስ አለብን። ዘረኝነት የምንሰብኩ ሰዎች ከዘረኝነት እንውጣ። ወላሂ ሰው የዘራውን እንኳን በሰላም መብላት አልቻለም። ወላሂ አስቡት እና በጣም ነው የሚያሳዝነው። እንደሰማችሁት እንዳያችሁት ነው። እናንተም ፍትህ መጠየቅ አለብን። ያልሆነ ደግሞ የውሸት መረጃ እያመጣችሁ እዚህ ሚዲያ ላይ አትልቀቁ። በተለይ የውሸት ሚዲያ የሚያመጡ ሰዎች ወላሂ በጣም ነው የሚያሳዝኑት። ለምን በዚህ ገቡ በዚህ ወጡ እያሉ ሰው እኮ የባሰ እንዲረበሽ እና ቦታውን እንዲለቅ ነው እያደረጋችሁ ያላችሁት። የሰውንም እንኳን ለሰው ስሜት እንኳን ተጨነቁ። ለምን አንድ ሰው የሆነ በዚህ በኩል ገቡ ሲባል እዛ ቦታ ያለ ሰው ጭንቅ ላይ ነው የሚሆነው፣ ስደት ላይ ሆኖ። እና ውድ ቤተሰቦች ይቅርታ አድርጉልኝ ተጠርቼ ነው። እና ሁላችንም ጭንቅ ላይ ነን። አላህ ከዚህ ጭንቅ ያውጣን፣ ጦርነት ይብቃን፣ ደም መፍሰስ ይቁም ብለን በፍትህን ሁላችንም ፍትህ መጠየቅ አለብን። አሁን ደግሞ ሙሉውን ቪዲዮ እዩት። እኔ በዚህ ልሰናበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ።
አዎ በኩባያ ብርቅ ነው። አስተናጋጅ ቁጭ ብለሽ ቁጭ የሴት ቆንጆ ሴት የበላችው ሻይ ነው። በኩባያ ነው ሻይ ቢጠጣ የስደት ነገር ይኸው ዲስቱ የበላንበት ወደሽ እና በምን ልጠጫ ማረሽ? ትጠጫለሽ፣ ቀላል ትጠጫለሽ። አዎ እንጠጣለን። በምን እንጠጣለን? በነገራችን ላይ ሰላምን የመሰለ ነገር የለም። እውነት ለመናገር ውይ ሰላም ያስፈልጋል። አቤት ግን እውነት ለመናገር ቦታው በጣም አረንጓዴ ነው፣ ያምራል። በጣም ነው የሚያምረው። የሆነ እንትን አንዳንዴ እኔ አሁን ይሄ ቤት እንዲፈርስ አልፈልግም። አንዳንዴ መተን እንደዚህ ተጫውተን አድረን አንዳንድ ቀን መተን አድረን ብንሄድ ይሄ ቡናው፣ ማንጎ፣ አቮካዶ በጣም ያምራል። እቺ ቤታችን ማለት ብዙ ውለታችን ብዙ ታሪክ ያላት ብዙ ሀዘን ደስታ ያሳለፍንባት ይሄ ነው እንግዲህ ተወልጄ ያደግኩበት ቦሮ ያለው ቤቴ የነበረ የችግር ቀን መሸሸጊያዬ። ሁሉ አረንጓዴ ነው። ይሄ ሁሉ ቡና ነው እንደምትመለከቱት ቡና ቦሮ ለቡና ይታወቃል እኮ። እና ስደታችን እንደዚህ ይመስላል። አዳም ሄደሽ የሱክ ሱክ እያልሽ ሄደሽ ምኝታ ድረሽ አተሻል። እኛ ደግሞ ቤታችን ዘና እያልን ነው። እናቴ ሻይ በኩባያ የት አለ ታውቆም ተሰምቶም አይታወቅም። የተኛንበት መሬት ላይ ባህር ዛፍ ጎዘጎዝንና እንደዚህ አንጥፈን ተኛ ማለት ነው። እንደዚህ ትሽን የዘፈዘፍሽው የተመለስን ነው። አሁን ዋጭ ሜዳ ይታያል። በእግሬ እየተጓዝኩ ነው። እንዳለ ሜዳው ሰው ነው። የጤፉ አለ፣ ጤፍ ተዘርቷል። የሜዳው ልጆች ከፍት እያበሉ ነው። እዚህ በጣም ደስ ይላል ቦታው። መንገዱ ግን እቺ ቦሮ ናት።